ከካናዳ ቶሮንቶ የመጡ ኢትዮጵያውያን ዲያስፖራዎች የኢየሱስ ክርስቶስ በዓል የልደት በዓልን አስመልክቶም ለጦር ጉዳተኞች ግብዣ አደረጉ። ሀገር በጠላት ስትደፈር፣ ዜጎች ሰላም ሲበጠስ ዳር ቆመን አንመለከትም ያሉ የኢትዮጵያ የቁርጥ ቀን ልጆች ለሀገራቸው የከፈሉትን ውለታ ለማስታወስ በካናዳ ቶሮንቶ የሚኖሩ ዲያስፖራዎች የኢየሱስ ክርስቶስ የልደት በዓልን በማስመልከት ላደረጉላቸው የግብዣም የጦር ጉዳተኞቹ ምስጋና አቅርበዋል።
ዲያስፖራዎች ከኛ ጋር አመት በዓልን ለማሳለፍ ቤተሰቦቻቸውን፣ ሀገራቸውን እዛ ሀገራቸው ላይ ከኛ ጋር ለማሳለፍ ስለመጡ በጣም ነው የማመሰግነው። በጣም ትልቅ ደስታ ነው የተሰማኝ።
በመጀመሪያ ኢትዮጵያን አንድ ሊያደርግልን የሚችል እኛ የሰራዊቱ አባል ብቻ አይደለም፣ የህዝቡም ትብብር ጭምር ሲኖር ነው። እና እኛ ብዙን ጊዜ ዛሬ ብቻ አይደለም የሚጎበኙን፣ የመጡ ዲያስፖራዎች ብዙን ጊዜ ይጎበኙናል። በጣም ጥሩ የሆነ እዚህ ጋር አቀባበል አለ፣ ህዝቡ ማለት ነው። ልብስ፣ የተለያዩ ነገሮች፣ ማቴሪያሎች፣ ጫማዎች፣ ምኖችን ቆስለን እዚህ በምንገባበት ጊዜ በመጀመሪያ እርዳታ ያደርጉልናል። ይሄም ለወደፊት እስከ መጨረሻው ድረስ አብሮን እንዲኖር እላለሁ።
የሀገር ሉዓላዊነትን ለማስጠበቅ ታሪኩን በደሙ የጻፈ ወታደር ወገኖቹ ዲያስፖራዎች የልደትን በዓል በጋራ ለማሳለፍ በመካከላቸው በመገኘታቸው አመስግነው ሀገርን መልሶ ለመገንባት በጋራ መቆም እንደሚገባ በሀገር መከላከያ ሚኒስቴር በሰሜን ምዕራብ እዝ ጠቅላይ መምሪያ የሰራዊት ግንባታ ዝግጅት ቡድን መሪ ኮሎኔል ተስፋዬ ኤፍሬም ጥሪ አስተላልፈዋል።
ጦርነት ከባድ ነው። ጦርነት ማለት crisis ኡን ለእናንተ አልነግራችሁም፣ ውጭ ያላችሁም በሀገር ውስጥ ያለም ሰው በሙሉ ተባብረን መወጣት ያለብን ብዙ ነገር አለ። ይሄ ኃይል አምራች ነው የነበረ ነው። አሁን ለሀገሩ ኢትዮጵያ ለምትባል ታላቅ ገናና ሀገር መስዋዕትነት ከፍሏል፣ አካሉን አጉድሏል። እንደነዚህ አይነት እንግዲህ ማህበራዊ ቀውሱ በዛው ልክ ሰፊ ይሆናል። ይህን ነገር ከኛ በተሻለ እነሱ ስለሚረዱ ችግሩን ለመቅረፍም ደግሞ የተሻለ አማራጭን የማየት እድሉም ስላላቸው ይህን ነገር እያሰቡበት እንዲቆዩ ነው። ልጆቻችን የማያፍሩባት የማይነቃነቅ መሰረት ላይ የቆመች ሀገር ለማቆም ከፈለግን መተባበር አለብን። እስካሁን ያለው ትብብራቸው ግዴታቸውም ነው። ኢትዮጵያውያን አይደሉም? የኛ ወንድሞች ቤተሰቦች ናቸው እኮ፣ ግዴታቸው ነው። ቢሆንም ግን በዛ ነገር ውስጥ ሆነው የሚያደርጉት ነገር በሙሉ እኔ በቃ ከቃላት በላይ ነው። ስለዚህ ወደፊትም ሊታሰብበት ይገባል።
ዲያስፖራዎቹ በሀገሪቱ የደረሰውን ውድመት መልሶ ለማስተካከል እየተረባረቡ እንደሆነና ወደፊትም በጦርነቱ የተጎዱትን ወገኖች በትብብር እንደሚደግፉ በካናዳ ቶሮንቶ የመጡ የድጋፍ አስተባባሪ አቶ መላኩ ፍስሐ ተናግረዋል።
አንድ ጀንበር፣ በአንድ ግብዣ፣ በአንድ ምሳ የሚያልቅ ነገር አይደለም። እኔ አሁን ከመጣው አንድ ወር ከምናምኔ ነው። ቤተሰብ ጋርም አልሄድኩም። በዓልም የጎንደር ልጅ ነኝ። አጋጣሚ ግን እኔ ሰራዊቱ ነው ቤተሰቤ። ገባሽ? እናቴ እንዳትደፈር፣ እህቴ እንዳትደፈር፣ አገሬ እንደ ሀገር እንድትቀጥል መስዋዕትነት የከፈሉት እነዚህ የምታያቸው ጀግኖች እነሱ ናቸው ለእኔ ቤተሰቦቼ። ስለዚህ ሁላችንም በቻልነው አጋጣሚ በዓልም ባይሆን ሌላም ነገርም ሲሆን ገብቶሻል። ሆስፒታሎቹ የሚያስፈልጋቸው ብዙ ነገሮች አሉ። እነሱን በማናገር በምንድን ነው የምንረዳችሁ ካልናቸው እነሱ የሚያስፈልገውን ነገር ይነግሩናል። ስለዚህ ከሀገር ውስጥም ከውጭም ያለነው ሰዎች ተባብረን ይህን ነገር ካልቀረፍነው በቀር ኢትዮጵያ ድሃ ሀገር ነች። የሁላችንም እርዳታ ያስፈልጋል። ስለዚህ ሁሉም መተባበር አለበት ብዬ ነው የማስበው።
ዘገባው የትዝታ መኮንን ነው።